እኔ ችግር የሚመስለኝ ምንድን ነው፣ ለመሀል ሀገሩ ነው ግራ የገባው ወይም ለዲያስፖራው እንጂ ለማንነቱ እንዴት እንደሚከፍል ወልቃይት አሳይቷል። ገብተዋል። ቋንቋው ተከልክለዋል። ባንዲራውም ተከልክለው ነበር። ብዙ ነገር አሁን ቋንቋቸውን አስመልሰዋል። ባንዲራቸውን፣ okay፣ ማንነታቸውን በትክክል አስከብረዋል። ስለዚህ በዚህ 27 ዓመትና 30 ዓመት በአማራው ያደረገው ትግል ከፍተኛ መስዋዕት አግኝቶ ድል አግኝቷል። ድል ያላደረገው ምንድነው? ከመጀመሪያ ማንነቱ ላይ ችግር ያለበት የዲያስፖራውና አዲስ አበባ ከተማ ከተሞች አካባቢ ያለ። እኔ ችግር የሚመስለኝ ምንድን ነው፣ ለመሀል ሀገሩ ነው ግራ የገባው ወይም ለዲያስፖራው እንጂ ለማንነቱ እንዴት እንደሚከፍል ወልቃይት አሳይቷል። ገብተዋል። ቋንቋው ተከልክለዋል። ባንዲራውም ተከልክለው ነበር። ብዙ ነገር አሁን ቋንቋቸውን አስመልሰዋል። ባንዲራቸውን፣ okay፣ ማንነታቸውን በትክክል አስከብረዋል። ስለዚህ በዚህ 27 ዓመትና 30 ዓመት በአማራው ያደረገው ትግል ከፍተኛ መስዋዕት አግኝቶ ድል አግኝቷል። ድል ያላደረገው ምንድነው? ከመጀመሪያ ማንነቱ ላይ ችግር ያለበት የዲያስፖራውና አዲስ አበባ ከተማ ከተሞች አካባቢ ያለ። የነቃው ይደራጃል፣ ያልነቃው ደግሞ አልነቃም። ሌላ ምንም አማራጭ የለውም። እነዚህ በፋኖ ስም የሚታሰሩ ትክክል አይደለም፣ አገርን ይጎዳል። በመጨረሻ ጊዜ በጦርነት እኮ ፋኖ ብለህ እንደምትል ገና ድሮ ነው የተናገሩት። ይህ አማራው በአብዛኛው የተጎዳው ኢትዮጵያ ኢትዮጵያ በማለት ሁሉም ደግሞ ለኢትዮጵያ ያስባል ብሎ ስለሚያስብ ነው። ትክክል አይደለም።
ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ጋብዘነዋል። ዜናነህ መኮንን ካለበት እስራኤል ኢየሩሳሌም እንግዲህ የጤናውን ሁኔታ እየታገለ ነው። ዛሬም ባለው ወቅታዊ ጉዳይ ላይ አስተያየቱን እንዲሰጠን ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዜናነህ፣ እንደምን ሰነበትክ? ጤና እንዴት ነው?
ሰላም ሰላም ሰላም። ባለበት ነው፣ ያው ባለበት ነው። እየተከታተልኩ ነው። ሕክምናው ትንሽ ከበድ ይላል፣ ቀላል አይደለም።
እንግዲህ አይዞን፣ እግዚአብሔር ይማርህ። ዜናነህ፣ የጦርነት ሁኔታ እንግዲህ ያው የሚጠበቅ ነው። ህወሓት ጦርነት እንደሚያነሳ የድርድር ጉዳይ ህወሓት የማያምንበት እንደሆነና በተደጋጋሚ ከድርጅቱ ባህሪ አኳያ ከበረሃ መንግስት ስልጣን እስከያዘባቸው ጊዜያት ድረስ በድርድር የሚያምን ድርጅት እንዳልሆነ በተደጋጋሚ ሲጠቀስ ነበር። ይሄን ተከትሎ እንግዲህ በራያ ግንባር በአፋር ያነሳቸውን ጦርነቶች ተከትሎ መንግስት እንደውም የህወሓት ታጣቂዎች ወደ ራያ ቆቦ ሰርገው መግባታቸውን ተከትሎ ከተማውን ህዝብ ላይ ግጭት እንዳይፈጠር ለቅቄ ወጥቻለሁ እስከ ማለት የደረሰበትና ብዙዎችን ምናልባት ያስደነገጠ በርካታ ወጣቶች እንደ ትላንትና ሁሉ ራያ ቆቦ ላይ ለጥቃት የሚያጋልጥ እርምጃ ነው የሚል አስተያየት ይሰጣልና የጦርነቱን አነሳስና ዛሬም የጦርነቱ ሰለባ በግንባር ቀደምትነት ያው ህዝቡ፣ ህፃናት፣ ሴቶችን ጨምሮ ደግሞ ወጣቶች ደግሞ ዋናው ማገዶ ሆነው የቀረቡበት ሁኔታ አለና እንዴት አየኸው የጦርነቱ ዳግም ወረራ መፈጸም?
ወይ በመሰረቱ ጦርነት ተመልሶ እንደሚነሳ ቀደም ሲል የተናገርኩ ይመስለኛል። ስለዚህ የሚጠበቅ ነው፣ የሚጠበቅ ጦርነት ነው። ምክንያቱም የሰላም ስምምነት የሚባለው ነገር በእጅጉ አስቸጋሪ ነው። ከሌሎችም አንጻር ስትመለከተው ለምሳሌ የፍልስጤሞችና የእስራኤሎች ጉዳይ አለ። እዚህ በራሽያና በዩክሬኒያን መካከል አለ። ሌሎችም ሌሎችም ሀገሮች ስታያቸው ጦርነቶች በተነሱበት አካባቢ በቀላልና በአጭር ወራት ወይም በአመታት የሰላም ስምምነት ሊኖር የሚችልባቸው ወይም የቻሉባቸው circumstance ኦች የሉም። ስለዚህ ለእኔ ጦርነቱ አዲስ ነገር አይደለም። ይነሳል፣ ግን እንዴት ነው መከላከል የምችለው የምትለው ሁኔታ ነው እንጂ ጦርነቱ የሚጠበቅ ነው። ብዙ ሰው ይሄንን ይጠብቃል።
የጦርነቱን ሁኔታ ተከትሎ በተለይ ከዚህ ቀደም ከነበሩት ጥፋቶች አኳያ ተመሳሳይ ነገሮች መደገማቸው፣ በተለይ መከላከያ ሰራዊቱ ከራያ ቆቦ እንዲወጣ መደረጉ አስቀድመው እንግዲህ የሚሰጡ ግምቶች ነበሩ። የጓዳ ድርድር አለ የሚለውን መንግስት ሊያስተባብል ቢሞክርም በመጨረሻ ደረጃ ራሳቸው የካዱት የህወሓት መሪዎች ጭምር በአደባባይ እያመኑ የመጡበት ሁኔታ አለ። ድርድር በጓዳ ነበረ፣ በአካል ሁለት ጊዜ ባለስልጣኖቻችን ተገናኝተዋል ያሉበት ሁኔታ አለና ምናልባት ራያና ወልቃይትን በማስረከብ በጦርነት ስም ቀጣዩን ሁኔታ ለማመቻቸት የሚደረግ ጥረት ነው የሚለው አስቀድሞ የነበረው ግምት አሁን ያለውን ወቅታዊ እንቅስቃሴ በተመለከተ በእርግጥ ወደዛ አያደላም ወይ?
Well, ይሄ ግምት ነው። እኔ ራያንና ወልቃይትን ለመስጠት የተደረገ ነው የሚለው fact የሆነ ተጨባጭ የሆነ ሁኔታ የለም። ሁሉም speculation ነው የምልህ፣ ግምቶች ናቸው የሚሰጡት። ለማንኛውም ምንድን ነው፣ ምክንያቱም በተለያየ ዓመታት በተለይ በ50 በ60 ዓመታቶች ውስጥ በተለያየ ማገዶ የሚሆነው ወጣቱ ነው። ወጣቱ ለምንድን ነው victim እየሆነ ያለው? ወጣቱ ከእንደዚህ አይነት circumstance እንዴት ነው የሚወጣው? በጦርነት ጊዜ፣ በረሃብ ጊዜ፣ በስደት ጊዜ ወጣቱ ሊወጣው የሚችለው ከሌሎች ወጣቶች ትምህርት መውሰድ እንዳለበት ነው። ለምሳሌ የእስራኤል ወጣቶች አይሁዳዊ ተብለው ምልህ በጀርመን ሂትለር ይጨፈጨፉ የነበሩበት ዘመን ነበር። ከዛ በኋላ ወደ በ1948 ከዛም በፊት ወደ እስራኤል መጥተው ከጦርነት ወደ ጦርነት ላይ ነው ሀገር የመሰረቱት።
ዜናነህ፣ ምናልባት እሱ ላይ ከመምጣታችን በፊት አሁን የዚህም የጦርነት ዋናው ማገዶ እንግዲህ ወጣቱ ነው።
ከእንደዚህ
በፋኖም በሌላ አቅጣጫም የተሰለፉት በሁለቱ ጎራ ያለ ወጣት ኃይል ነው። እንግዲህ በመከላከያም በልዩ ኃይልም በፋኖም በሚሊሻም በታጣቂውም በኩል በአብዛኛው እንግዲህ የሚሰለፉት ወጣቶች የሆኑበት ሁኔታ አለ። አመራሩን ግን የጦርነቱን አመራር የጦርነቱን እድል የመወሰን ስልጣን ግን የሌሎች ነው፣ ከነሱ እጅ ቁጥጥር ውጭ ያለ ነውና ይሄንን እስከ መጨረሻ ድረስ ወጣቶች ዝም ብሎ መሞት፣ ዝም ብሎ እየተነዱ የፖለቲካ ሴራ መጫወቻና መጠቀሚያ መሆንን እንዴት ማስቀረት ይችላሉ?
Well, ራሱ ወጣቱ ነው። አንደኛ በተባበሩት መንግስታት የምልህ የወጣት definition አለ። ከዚህ ዓመት እስከዚህ ዓመት የሚለው እኛ ምልህ የእድሜ አመዳደብ እንትኖች አለን። ከዚህ ከጨቅላ፣ ከወጣትነት፣ ከህፃንነት ምናምን እያልን የምንመድበው ሽምግልና፣ አዛውንትነት እና ወጣቱ በየትኛው እድሜ ላይ ነው በኢትዮጵያ የሚመደበው ብለህ የኢትዮጵያ የወጣቱን እድሜ እንዴት ነው ወደ አምራችነትና ወደ ራሱነት ሊኖር የሚችለው የሚለው ነገር ነው። ከተማሪዎች እንቅስቃሴ ጀምሮ አንደኛ ወጣቱ በጣሊያን ጦርነት ጊዜ እና በአድዋ ጦርነት ትልቅ ሀገርን የማዳን ከ colonialism anti colonialism ትልቅ አስተዋጽኦ ያደረገ ነው። የሁለተኛው የወጣትነት ዘመን modernity የሚባለው ነገር ከተጀመረ በኋላ የ modern ትምህርት በተለይ በአፄ ኃይለ ሥላሴ የተማሪዎች እንቅስቃሴ የዛሬ 50 ዓመት 60 ዓመት ሲጀመር ግራ የገባው ግራ ተፈጥሮ የራሱን ማንነት እንኳ እስኪስት ደረጃ ድረስ ተደርጓል። እምልህ በኢህአፓም በለው በተለያዩ ድርጅቶች ውስጥ በተለይ በግራው አካባቢ ወጣቱ ያልከፈለው መስዋዕትነት የለም። ሂድ ወደ ጎንደር፣ ሂድ ወደ ጎጃም፣ ወደ ምን እና የኤርትራ ወጣቶች ያው ኤርትራን ድል አድርገው አስገኝተዋል። የ TPLF ወጣቶች ደግሞ ያው TPLF የሚባለውን ነገር እንዲመሰረት ያደረጉ ነው። እንግዲህ ወጣቱን ከኤርትራም ከትግራይም ከመሀል ሀገሩም ከኦሮሞም አድርገህ ነው የምታየው በኢትዮጵያዊነት ወይም በ Horn of African አፍሪካ ቀንድ ላይ። የአፍሪካ ቀንድ ላይ ያለው በተለይ የተጎዳው ምንድን ነው? የዚህ የመሀል እምልህ ይሄ ደገኛው አካባቢ ላይ ነው። ከዚህ ከተማሪው እንቅስቃሴ ከነዋለልኝ በኋላ የተነሳው ግራ የተገባው ግራ ነው እና ውድቀቱም የሆነው ይሄ ነው። ለምሳሌ በኢዲዩ ጦርነት ውስጥ ወጣቱ ነው የተሳተፈው፣ በኢህአፓ ወጣቱ ነው እምልህ። እንደገና ወጣቱ በዚህ ከሶማሊያ ጋር በነበረው ጦርነት የከፈለው መስዋዕትነት ቀላል አይደለም። በነፃነት በእርግጥ ወጣቱን ለዚህ ውድቀት የደረገው አመራሩ ነው። በኢህአፓም በለው በኢሰፓም በለው እነዚህ ጎልማሶቹ ወጣቱን ጎልማሶቹ ናቸው ሊያደክሙት የቻሉት። የራሱ ደግሞ ድርጅትም ሆነ ርዕዮት ያለመቀበሉ ሁኔታ ነው። ዛሬ ግን ለየት የሚያደርገው ነገር አለ። 30 ዓመታቶች ውስጥ የምንመለከተው በተለይ እነ ፕሮፌሰር አስራት ከተነሱ በኋላ አማራ በ identity በማንነቱ ላይ የመጣበት አደጋ ስለሆነ መስዋዕትነት እንዲከፍል የሚደረገው ሁኔታ ትክክለኛ የሆነ ነው። ይሄንንም አውቆ ምልህ በተለይ በወልቃይት በራያ በምን የምትለው ነገር እያስመሰከረ ያለበት ሁኔታ ላይ ነው። ለምሳሌ በፋኖ ላይ ያለውን አመለካከት እንዲቀየርና ወጥሮ እየታገለ ያለው የዚህ የአማራ ወጣት ሁኔታ ላይ እና ቀደም ወጣቱ እንግዲህ ለያይተን ማየት አለበት። አንደኛ በጣሊያን ጦርነት ጊዜ የነበረው ወጣት፣ ሁለተኛ እምልህ ከ modernity ለምሳሌ አፄ ኃይለ ሥላሴ በከፈቱበት ጊዜ ወጣቱን በአገር ገንቢነት ነበር እምልህ ጦር ሰራዊት ነበር አንድ የሚያገናኘው፣ እምልህ ትምህርት ቤት modernity እሱ ነበር የሚያገናኘው፣ የከተማ እድገት ነበር። ለኢትዮጵያ unity ትልቅ አስተዋጽኦ አድርገው institution ኖች ነበሩ። አሁን ግን ምንድነው institution ኖች ራሳቸው ተመትተዋል። ገባህ? ወጣቱ ግራ እንዲገባ ያደረገው ይሄ ነው። በዲያስፖራውም ስትመለከት ይህን ያህል ጠንካራ ድርጅት በኢትዮጵያዊነትም እና በማንነቱ ላይ እንኳ ጥሩ ነገር እንዲሰራ የሚያደርጉ ሳይሆን አሽከር እንዲሆን አጨብጫቢ እንዲሆን የሚያደርጉ ኃይሎች ናቸው። ቀደም ሲል በሀገር ቤትም በፈረንጅም ሀገር ፊደል ቆጠር በሚሉት ኃይሎች ናቸው ማለት ነው። ከፍለው
ዜናነህ፣ እንግዲህ በርካታ እንግዲህ አሁን የሀገራችንም የጠቀስካቸው ታሪክ ያላቸው የፖለቲካ ፓርቲዎች በአብዛኛው እንግዲህ በጊዜው በወጣቶች የሚመሩ ነበሩ። በኋላ ላይ ስልጣኑን የተቆጣጠሩት ሰዎች ያው ግማሾቹ በወጣት እድሜ ላይ ነበሩ። በኋላ ወደ ጉልምስናውም ሽምግልናውም የተሸጋገሩ ቢሆንም ነገር ግን ወጣቶች ፍላጎታቸውን አውቀው ያመጡትን ለውጥ ተግባራዊ ማድረግና ስኬታማ የማድረግ ችግሮች በኢትዮጵያ ውስጥ ባለፉት ዓመታት የታዩበት ሁኔታ፣ ዛሬ ደግሞ ጭራሽ የህልውና አደጋ ጭምር የተጋለጠበት ሁኔታ አለና ዛሬም የጠባቂነት ሌሎች ነፃ ያወጡናል ወይም ሌሎች ናቸው ስልጣን የመያዝ ኃላፊነት የመምራት ያለባቸው የሚለው እንቅስቃሴ በኃላፊነት ስሜት ለውጥ ለማምጣት የመንቀሳቀስ በቃ እዚህ ቦታ ላይ ለውጥ እናመጣለን የሚሉ እንቅስቃሴዎች ጎልተው አይታዩም። ሁልጊዜ መንግስት አሳዳጅና ተሳዳጅ የሆነበት ሁኔታ አለ። ወጣቱ ሲፈለግ ይጠራል፣ ይሞታል። ደግሞ በተቃራኒው ተመልሶ ደግሞ መብቱን በሚጠይቅ ጊዜ የሚሳደድበት ሁኔታ አለና ከዚህ አዙሪት ውስጥ እንዴት መውጣት ይችላሉ ወጣቶች?
እኔ ግራ የገባው ምልህ ይሄ ዲያስፖራውና ምልህ በአዲስ አበባ በከተማ ከተሞች የሚኖረው ነው ምለው በእርግጠኛነት። ለምሳሌ ወደ ክፍለ ሀገር በምትሄድበት ጊዜ የጎንደሬዎቹ ወልቃይቶቹ በትክክለኛ መስዋዕትነት እንዴት እንደሚከፍሉ ያውቁታል በደንብ፣ ጠላታቸው ማን እንደሆነ፣ ምን ማድረግ እንዳለበት፣ ከውጭም አመራር አይፈልጉም፣ ገብተዋል። እና እኔ በኢትዮጵያ ውስጥ ያለው በክፍለ ሀገር ውስጥ ያለው ነባራዊ ሁኔታና ውጭ ያለው አንድ አይደለም። እምልህ የዲያስፖራው አንደኛ የ identity ችግር አለበት፣ ገብተዋል። ትልቁ ችግር ከኢትዮጵያ ሲወጣ እምልህ ለነጻነት ለመታገል ብሎ አይደለም የወጣው፣ ለዕለት እንጀራ ብሎ የወጣ ነው። ስለዚህ የ identity ችግር የትልቋን ኢትዮጵያ map ተሸክሞ ነው በጭንቅላት የወጣው። የአዲስ አበባው ደግሞ ይህን ያህል የተሰባሰበ አይደለም። አሁን አዲስ አበባ ውስጥና በከተማ ውስጥ ያለው ትግራይ እምልህ በ community መኖር እምልህ experience አለው። ኦሮሞ አሁን እየጀመረ ነው። በአማራው በኩል ግን ይህን ያህል አይደለም። ስለዚህ አስተማማኙን ስንመለከተው በክፍለ ሀገር አካባቢ ነው። ስለዚህ እኔ ከወልቃይት ጋር የምታወዳድረው አይደለም፣ ወይም ከራያ ወይም ከሌሎች ክፍለ ሀገሮች አካባቢ ጎንደሮች በደንብ ያውቃሉ፣ ጎጃሜዎች በደንብ ያውቃሉ። የከተማው ነው፣ እሱ ደግሞ መደራጀት ያለበት ይመስለኛል። ስለዚህ ወደ ከተማ ሲሰደድ አየህ የዚህ የመሀል ሀገሩ ሰው ትልቁ ችግሩ ምንድን ነው? ትግራይ የምልህ ትግራይ ሆኖ ነው ሄደው በ community ውስጥ ይቀላቀላል። አማራው ግን ያው ቤተክርስቲያን አካባቢ ይሰባሰባል። ከቤተክርስቲያን ሲሄድ individual ነው፣ አልገባ በማህበራዊ እነዛ እኮ በአቦም በስላሴም በምንም እኮ ስለ ፖለቲካ ስለ ሀገራቸው አካባቢ ላይ ይወያያሉ። ይሄ ወደ አዲስ አበባ ወደ ሀረር ወደ ምናምን የተበታተነው ምንድነው መሰለህ እትብቱን በጥሶ ነው ችግሩ ያ ነው። ስለዚህ ያ አካባቢ ይህንን ማወቅ አለበት። ግን የምልህ ሌሎቹ ሰሜነኞቹ ግን በደንብ ያውቃሉ በማንነታቸው ላይ፣ ከሌሎችም expect የሚያደርጉበት ምንም ነገር የለውም።
ማንነቱን አውቀው ለዛ መታገል አለመቻሉ ነው በየጊዜው አደጋ የሚያጋልጠው፣ በተለይ ደግሞ አማራው ማለት ነው።
አዎ፣ በአንድ በኩል ምንድን ነው መሰለህ ማንነታቸውን በትክክል እንትን አድርገው አውቀው የሚታገሉ እንዳልኩ ወልቃይት አለ ሴቶችና ምናምን፣ አይ የወልቃይትን mentality የሰሜን mentality የከተማ ሰው በትክክል አያውቀው። ከቋንቋው ጀምሮ ነው፣ ከቋንቋው ጀምሮ አያውቅም። እኔ አንድ ነገር ልንገር፣ ለምሳሌ ጎንደር ላይ happen ያደረገው ከተማ በደንብ ስለማውቀው ማለት ነው ሀገሩ እና ወልቃይት የምልህ አሁን መለስ ያደራጀው አንድ እቃ ተሸካሚና እቃ አውራጆች አሉ። ሆን ተብሎ ነው፣ ገብተዋል። ከ civil society ጋራ ችግር እንዲፈጠር ነው። ምክንያቱም እቃህን በ3,000 ብር የገዛኸውን የምልህ 2,000 ብር ላውርድልህ ይለዋል። እና ወልቃይቱ ምን አለው መሰለህ፣ እንዳትበላሽ አለው። ገባህ? ጥይቴን እንዳታበላሽ ብሎ አሁን ወልቃይቶች ጎንደር ላይ አካባቢ ላይ እቃቸውንም የሚያወርዱትም የሚሰቅሉትም እነሱ ናቸው። ክብራቸውን አስጠብቀው ነው የሚኖሩት በነገራችን ላይ politically ብቻ አይደለም በማህበራዊ ሁኔታዎች ላይ። ስለዚህ ተደራጅተዋል፣ በደንብ ይተዋወቃሉ። ብዙዎቹም የስጋ ዝምድናም አላቸው። አሁን ትልቁ ችግሩ ያለመተማመን የ social ግንኙነቶች በእድርና በእቁብ የነበረውን የከተማውን አየህ አይተዋወቅም፣ በታትነውታል። ስለዚህ ይህንን እንዴት መወጣት እንዳለባቸው ማወቅ አለበት። ፍልስጤሞች ለምሳሌ በውጭ ሀገር በሚኖሩበት ጊዜ እንዴት እንደሚደራጁ፣ ኩርዶሾች እንዴት እንደተደራጁ፣ ኢራኖች እንዴት እንደተደራጁ፣ እስራኤሎች እንዴት እንደተደራጁ ይሄ ነው። አየህ የኛ የሃይማኖትም ችግር አለ። ሃይማኖቱ በምድር ላይ እንድትኖር ነው የምልህ። ሌሎቹ በፍልስጤሞችም በእስራኤሎችም ላይ የምትመለከት ሌላም Christianity ስትመለከት፣ እኛ ግን ምንድነው እጅህን የምልህ ዘርግተህ ሰማይ እግዚአብሔር ይረዳኛል የሚል ሁኔታዎች ናቸው። አንደኛ የምልህ ትፈራለህ። በሃይማኖቱ በማስፈራራት ነው የምልህ ሰማይ ቤት በሳት ትለበለባለህ በምናምን ከሃይማኖቱም ጭምር ችግር አለ። አየህ ድሮ በአያቶቻችን በጣሊያን ጦርነት በምናምን ስትመለከት okay ስዕላ ስዕል የግሪክና የምልህ የጣሊያን ስዕሎች አልነበሩም። አምላክን በሚመለከት ሌላም በሚመለከት ምክንያቱም አምላክ ፈረንጅ አይደለም እና እንዲህ አይነት ሁኔታዎችን ታያለህ። በእኛ ዘመን ያየናቸው ይህንን እንኳ ስትተች ልክ ሃይማኖቱን የነካኸው ይመስለዋል። ገባህ? እኔ ሃይማኖቱን አያቶቼ ቅድመ አያቶቻችን ናቸው የጀመሩት እና ሃይማኖቱን በጣም አከብረዋለሁ። ግን ይሄ ምልክ ተጋገሩት ያ ጉዳት አምጥቶበታል። የክፍለ ሀገሩን ግን እንደዚህ አይደለም። ስማ ከአነጋገር ልንገርህ፣ ወደ ሰሜን አካባቢ ዛር መስጌን ነው የሚለው። አየህ፣ በቋንቋ እንኳ ልዩነት አለ።
ምናልባት
አነጋገሩን እንኳ የመሀሉ ሀገር አያውቀው። አየህ፣ ይሄ ችግር አለ። እኔ ችግር የሚመስለኝ ምንድን ነው፣ ለመሀል ሀገሩ ነው ግራ የገባው ወይም ለዲያስፖራው እንጂ በጎንደሬው፣ በጎጃሜው፣ እምልህ በወሎዬው በደንበኛ እምልህ understand አንደኛ በማንነቱ ላይ የጠነከረ እንትን አለ። ማንነቱ በትክክለኛ ያውቃል። ለማንነቱ እንዴት እንደሚከፍል ወልቃይት አሳይቷል። ገብቶሃል። ቋንቋው ተከልክለዋል። ባንዲራውም ተከልክለው ነበር። ብዙ ነገር አሁን ቋንቋቸውን አስመልሰዋል። ባንዲራቸውን፣ okay፣ ማንነታቸውን በትክክል አስከብረዋል። ስለዚህ በዚህ 27 ዓመትና 30 ዓመት በአማራው ያደረገው ትግል ከፍተኛ መስዋዕት አግኝቶ ድል አግኝቷል። ድል ያላደረገው ምንድነው? ከመጀመሪያ ማንነቱ ላይ ችግር ያለበት የዲያስፖራውና አዲስ አበባ ከተማ ከተሞች አካባቢ ያለ።
በውጭ የሚገኘው ኢትዮጵያ ያው የለውጥ ስሜት፣ ለውጥ የመፈለግ ሁኔታዎች አሉ። በአንድ በኩል ደግሞ በራስም ህይወት የመያዝ ጉዳይ አለ። ለውጥ መጠየቁንም በተለያየ ደረጃ አገር ቤት ያለውን ትግል ማገዙም እንደ ክፋት የሚቆጠር አይመስለኝም እና በአንድ በኩል ሁለቱን ማገናኘቱ ተገቢ ነው ወይ? በሌላ በኩል ግን አገር ቤት ያለው አሁን ያለውን ወቅታዊ የፖለቲካ ሁኔታ ወጣቶች በትክክል ተረድተው ይሄ የነገ የእኛን ተስፋ የሚመለከት ነው፣ የነገን የእኛን እድል የሚመለከት ነገር ነው። ስለዚህ እኛ ለውጥ ማምጣት አለብን በሚል እንቅስቃሴ ውስጥ ጎልቶ የሚታዩ እንቅስቃሴዎች የሉም። የፋኖ እንቅስቃሴ ነው። የፋኖን እንቅስቃሴ ደግሞ ያው እንደሚታየው በህገ ወጥነት ፈርጆ የማሰር የማሳደዱ ጉዳይ አሁን ራያ ቆቦ ላይ ለተከሰተው ችግር ተመሳሳይ በሌሎች አካባቢዎችም እንዲከሰት እድል የማመቻቸት ጉዳዮች አሉና በአንድ በኩል ይሄ የፖለቲካ ሴራውና መንግስት በጠላትነት የመክሰሱ ነገር፣ የፋኖን እንቅስቃሴ በህገ ወጥነት የመፈረጅ ነገር፣ ኢመደበኛ የማለት የተለያዩ ስሞች የመስጠትና በዚህም ዛሬም እስር ቤት ያሉ ወጣቶች ያሉና ይሄንን ለመለወጥ ወጣቶች ጉዳዩን ተረድተው እየተንቀሳቀሱ ነው ወይ በሚችሉት አቅም?
ይኸውልህ ካልተደራጀ እኮ እንዴት ነው አድርገህ መንቀሳቀስ የምትችለው ነው ጥያቄው። አሁን እኮ ወጣት የምትለው የት አካባቢ የት ነው? የአዲስ አበባ ወጣት አስተሳሰቡ ሌላ ነው። አብዛኛው ለስደት ነው። ተስፋ የቆረጠም አሉ፣ የሚታገሉ አሉ። ተስፋ የቆረጡ አልተዋወቁም። እርስ በርሳቸው እኮ እየተፈራሩ ነው ያሉ። አየህ ትግሬው እርስ በርሱ የሚፈራራ አይደለም። ገባ? ኦሮሞ እርስ በርሱ የሚፈራራ አይደለም። ይሄ አማራው ነው። መደረግ ያለበት ምንድን ነው? አቅም አለን የሚሉት ለምሳሌ ወደ 15,000 ምናምን ፋኖች ታስረዋል ተብሏል። እውነት ወንጀለኞችን እምልህ ከደህና ሰዎቹ ለይቶ መንግስት ደህና ሰዎችን መፍታት እንዳለበት ይሄንን አንድ lobby የሚያደርግ የሚያበረታታ ኃይል okay መፈጠር መቻል አለበት። ይሄ በቤተ ክርስቲያኑ በመስጊዱ በምኑ በእንዲህ በእንዲህ አቅም አላቸው institution ኦች ማለት ነው። እንዳልኩ እኔ አሁን ችግሩ ያለው በከተማው አካባቢ ነው እንጂ በክፍለ ሀገሩ አይደለም። ሁሉም ወልውሎ ቁጭ ብሏል። ገብቶሃል? ለገጠሩ don't worry አታስብ። ለጎንደር ለጎጃም ለምናምን አታስብ። ትልቁ ችግር ያለ በውጭ ያለው ደግሞ ዲያስፖራው በስሙ ገንዘብ ሰብስቦ ከመብላት በስተቀር ልክ አሜሪካን ሀገር እኮ እግር ኳስ የሚባል አለ፣ ግን እግር ኳስ አይደለም የምልህ፣ ያው ለመገናኘት ነው በአመት አንድ ጊዜ እንደዛ አይነት ነገር ነው። ባንዲራ ይዘህ እኮ ስለ እንትን ስለ ጨውካ አይደለም። ገብቶሃል? ከዛ በላይ በቤተ ክርስቲያኑ በምን እኮ አንድ የሆነ የለም። ለእግዚአብሔር ሰላምታ እንኳ የሚሰጣጥ አይደለም። ሂድ ስዊድን፣ ሂድ ጀርመን፣ ሂድ አሜሪካን፣ ሂድ ምናምን። ስለዚህ እኔ ብዙ ሬዲዮ ጣቢያ ምንም ያላቸው ነገር መጀመሪያ በአካባቢያቸው ያላቸውን ችግር ለመፍታት ሞክሩ። ከዛ በኋላ ነው ይልቅስ የመሀል ሀገሩ ሰው በሽታ okay ወደ ክፍለ ሀገሩ መሄድ ጥሩ ነው። እንዳውም እኔ ወደ ወልቃይትም የምላቸው ነገር ይሄ ከመሀል ሀገር የሚመጣ ሀሳብ ኮተታ ኮተት በኢትዮጵያ አንድነት በምናምን የሚባለው የበለጠ ያደክማታል። አታስገቡ ነው። እኔ ሲያትል ነበርኩና ሲያትል ጎንደሮች ቆንጆ ማህበር ነበራቸው። ገባህ? በመሀል ላይ ኢትዮጵያዊ ምናምን በሚባል ነው ገባህ? ያንን የመሰለ ማህበር የበታተኗቸው። ስለዚህ ሁሉም በአካባቢው ነው። አፄ ቴዎድሮስ ያለው ነገር አለ። ሁልሽም በየአባትሽ ግቢ ነው እና ማዘን ያለባቸው ክርስቶስም ብሏል እኮ በመጀመሪያ ሰው ሲያለቅስ ማልቀስስ ለራሳችሁ ነው ያለበት ጊዜ አለ። እኔ ሁሉም በየራሱ አካባቢ ላይ ነው ቆሻሻ መጥረግ የምትችለው ነው እኔ የምልህ። ጎንደሮችም የራሳቸውን ያውቃሉ። ኢትዮጵያዊነትን ማንም የሚሸጣቸው አይደለም። ማንም አይነፍጋቸው። ባንዲራው ማንም አይሰጣቸው፣ ማንም አይደለም። እኔ ከሌላ ተነስቶ ግን ልግዛ ሲለው ግን አይሆንም። ይሄ የተሳሳተ ነው። ለምሳሌ የምልህ ግንቦት ነኝ ጅኒ ቁልቋል ነኝ የሚለው እነ ዘመነ ካሴን እኮ የሚያሳድዱት ትልቁ ግንቦቶችን ምልክ ኢዜማዎች እኮ የሰሩት ወንጀል በኤርትራ ላይ ስለሚያውቅባቸው ነው። ይሄንን አብዛኛው ህዝብ ደግሞ ይሄንን ያውቃል። በነገራችን ላይ የሚረዳው እኮ በማንነቱ ላይ ያለው ሁኔታ ነው። ስለዚህ አማራው የነቃው ይደራጃል፣ ያልነቃው ደግሞ አልነቃም። ሌላ ምንም አማራጭ የለውም። ስለዚህ ሁሉም ለየራሱ መታገል አለ።
ሌላው እንግዲህ የሌሎች ሀገሮችንም የኢትዮጵያም የወጣቶች እንግዲህ ተንቀሳቅሰዋል። በየተሰለፉበት መንገድ የራሳቸውን አስተዋጽኦ ለማድረግ የሞከሩበት አለ። እርስ በርስ የመጠፋፋት ታሪኮች ያሉበት ሁኔታ አለ። በአጠቃላይ ግን ለኢትዮጵያ ወጣቶች ያደረጉት እንቅስቃሴ የመሰረታዊ የፖለቲካ ችግሮችን ፈቶ ሰላምና መረጋጋት የሚያመጣበት ደረጃ ላይ አልተደረሰም። እንደውም አገር ይፈርሳል አይፈርስ የሚለው ስጋት ዛሬ ሙሉ ለሙሉ የተቀረፈበት ሁኔታ የለምና ቀደም ሲል ጠቅሰዋል። እስራኤሎች ተሰደው ከነበሩበት ተመልሰው ሲመጡ የነበረው ችግር ይታወቃል። ከዛ አልፈው አገራቸውን መልሰው ከመውረስ አልፈው ዛሬ ደግሞ በዛ አካባቢ ያላቸው ተሰሚነት በዓለም ያላቸው ቦታ የሚታወቅበት ሁኔታ አለና በእነዚህ በተለያዩ ሀገራት እንቅስቃሴ ውስጥ ወጣቶች በምን መንገድ ነው ስኬታማ የሆነ አብዮት፣ ስኬታማ የሆነ ትግል ማድረግ የቻሉት?
ይኸውልህ ምን መሰለህ፣ ለምሳሌ የእስራኤሎችን ስትመለከት ቋንቋም አልነበረም። ከጀርመን ሲመጡ በተለይ ከሶሻሊስት ሀገሮች ከራሽያም ሲመጡ እና አብዛኞቹ የ Eastern Bloc እንትኖች ናቸው፣ ይሁዲዎች ናቸው። ገባ? በተለይ በ18ኛ ክፍለ ዘመን ጀምሮ ወደዚህ የመጡ አሉት። ከዛ ቋንቋ የሚያገናኛቸውን Hebrew መፍጠር ቀላል አልነበረም። ምክንያቱም Hebrew የሃይማኖት ቋንቋ ቅዱስ ቃል ስለሚባል በዚህ ኢሎን ይሄ secular በሆነው በሚናገሩበት ጊዜ ሃይማኖተኞቹ በጣም ይቃወሙ የነበሩበት ሁኔታ ነው። በሌላ በኩል እስራኤሎች ከ Eastern እና ከ Western Bloc የመጡ ናቸው። ከዚህ ከአረቡ ዓለም ማለት ነው። እና መጀመሪያ ቋንቋ መፍጠር አለባቸው። ከዛ ትልቁ ነገር የእስራኤል ወጣቶች ሀገር ሲመጡ ገበሬ ነው የሆኑት። የኔ ወንድም የመንግስት ሰራተኛ ከረባቱን አስተካክሎ ቢሮ ላይ አለቃ ለመሆን አይደለም። ወላ ሳይንቲስት ምናምን ኪቡትስ የሚባለው ማህበራዊ የሆነ የግብርና ውስጥ ነው የገቡት የመጀመሪያዎቹ ማለት ነው። By the way ወደ አምስቱ የእስራኤል ጠቅላይ ሚኒስትር ከኪቡትስ ነው የሚመጡት እና ይሄ community ነው። እንደውም ሶሻሊዝም በትክክለኛ የተተረጎመበት ሀገር በኪቡትስ እስራኤል ውስጥ ነው ማለት ነው። ከዛ ወደ ውጊያ ነው የገቡት። እነዚህ ልጆች እጃቸው የከተማ ሰዎች ናቸው። ምንም አያውቁም ነበር። ገባ? ከምንም ነገር ነው መሳሪያ እንዴት እንደሚፈታ ምን እንደሚገጠም እንኳን ሳያውቁ ነው ይሄንን አድርገው ሀገር የሚባለው ከትንሽነቱ ተነስቶ፣ ምክንያቱም ከጦርነት ወጥተው ከጀርመን ጦርነት ወጥተው እንደገና ከአረብ ጋር ጦርነት የመግጠም ሁኔታ ነው እና አገሪቷ ስትመሰረት ብዙ ሀገሮች ፈቃደኛዎችም አልነበሩም እስከ 6 ቀኑ ጦርነት ማለት ነው 1967 ዓመተ ምህረት። ከዛ በኋላ አረቦችን ካሸነፈች በኋላ ነው ዩናይትድ ስቴትስ መሪዎቹ እስራኤል ላይ ትኩረት ያደረጉት። የጦር መሳሪያ ራሱ ሁለተኛ second hand ነበር። የቼኮስሎቫኪያ መሳሪያ ነው፣ ቼክ የሚባል የቼኮስሎቫኪያ መሳሪያ ነው እስራኤልን ነፃ ያወጣት ማለት ነው። ምግብ ሁሉ አልነበረም። በጣም አስቸጋሪ ነው። ከጎንደር የሚመጣ እንኩዶ የሚባል በቆርቆሮ ስጋዎች ነበሩ። አስታውሳለሁ። እዚህ አካባቢ ላይ አዘዞ አካባቢ ነበር ፋብሪካው። ከዛ እየመጣ ነበር እንትን ያደረገው እና ይሄንን እያደረጉ ነው። ከዚያ ማዕቀቡ ራሱ ነዳጅ የሚባል ነገር እንዳያገኙ ትልቅ የሆነ የኢኮኖሚ sabotage ተካሂዷል። ይሄ ሁሉ የተወጡት ወጣቶች ናቸው። እንዳልኩ የመጀመሪያ የቋንቋ ችግሮች ሁሉ ነበር እንዳሉ የአውሮፓ ምሁራን የተማሩ ወጣቶቹ ገበሬ ነው የሆኑት። በቃ ገበሬ አንድ common የሆነ የጋራ ልጆቻቸውን ማሳደግ የጋራ ምናምን እንዲህ እንዲህ አይነት ሁኔታዎች አሉ። አየህ እኛ መማር ማለት እንትን ማለት ነው፣ ጉራ ነው። ገበሬ የሚሆንልህ የለም። ዛሬም እኮ ገበሬው ነው የሚያመርተው የሚያበላው የሚሰቃየውም ገበሬ ነው። አስተሳሰቡ totally መቀየር አለበት። አየህ የኢትዮጵያ ትልቁ ችግር የፕሮፌሰር 8 ምልህ ዲግሪ ያለው 9 ዲግሪ ያለው 10 ዲግሪ 10 ዲግሪ አይደለም ጎርጎርዮስ አንድ ዲግሪ ነው ያለው። እኔ አንድ ዲግሪም የሌላቸው ሻሚርም ሆነ ሌሎችም ሀገሪቷን የሚሰሩት ብዙዎቹ ዲግሪ የነበራቸው ገባ። በስራ ነው የሚታመነው። ወይ ላብህን ማፍሰስ ነው ወይ ደምህን ማፍሰስ። ገባ። ትክክለኛ ሀሳብ በቃ አገር እንመሰርታለን። ይሁዲ ከዚህ በኋላ persecution ይሄ ስቃይ ምኑ መቆም አለበት አሉ። ለመክፈል መስዋዕትነት still ይከፍላሉ። እና ይሄንን ነው እና መማር ማለት ምን ማለት መንጠብረር አይደለም። የችግር ይሄን ነው። እዚህ ኃይለ ሥላሴ እኮ ብዙ አድርገዋል። እንድሪያስን ልከው አስተምረዋል። ፕሮፌሰሮች እርስ በርሳቸው የማይግባቡ የሆኑ ናቸው። አብዛኛው የኦሮሞ ምሁራኖች ጃንሆይ ልከው ያስተማሯቸው ናቸው። የትግሬዎችም በለው የምናምን በለው የተወሰነ ኢትዮጵያዊነት ይላል የተወሰነ። ስለዚህ ይሄ ወጣት ስህተቱ ምንድን ነው? በጣሊያን ጦርነት ወጣቱ ከፍተኛ የሆነ መስዋዕትነት ከፍሎ anti colonialism ኢትዮጵያ የምትባል ሀገር መስርቷል። በቁጥር አንዱ ሊበዛ አንዱ ሊያንስ ይችላል። በሁለተኛው ግን በ modernity ዘመን ውስጥ ግን ከነዋለልኝ በኋላ የመጣው ግን self destruction ነው። በጣም self destruction ነው። በሶማሌ ጦርነት ጊዜ አስታውሳለሁ፣ ኢህአፓ የሚባል ድርጅት እኮ ሶማሌ ሲደግፍ ነው። እኛ ህይወት የነበርነው የምናውቀው ነው። Okay፣ ይሄ እንዲህ እንዲህ ያለ ነው እና ይሄንን ስህተቶችን በትክክለኛ መነገር ያስፈልገዋል።
እንግዲህ
አይ በትክክለኛ ተነግቶ ስህተቱ ምንድን ነው የሚለው ነገር ወጣቱ በዛን ዘመን ኢትዮጵያን ለማዳን ከጦርነት የሚሰለፍ አለ። ኢትዮጵያን ደግሞ ከጠላት ከዚህ አድባሪ ጋር ተሰልፎ ለማጥፋት የሚሞክር አለ። በሌላ በኩል ኤርትራን ለመገንጠል የሚታገል አለ። Successful ሆኗል። የትግራዩ ደግሞ እስካሁን ደረጃ ላይ ቀጥሏል። አሁን ወጣቱ በተለይ የአማራ ሁኔታ ነው። አማራው ደግሞ ማንነቱ እያወቀ የመጣበት ሁኔታዎች አሉ። ስለዚህ በመንግስት በኩል በእርግጥ ችግሮች አሉ። እኔ ይሄ ፋኖ የሚባለውን ነገር 15 ታሰረ ሲባል 15 ሁሉ የጸረ መንግስት ናቸው ወይ ጸረ ህዝብ ናቸው ወይ የሚለውን በጣም ያጠራጥራል። ስለዚህ እነዚህ በፋኖ ስም የሚታሰሩ ትክክል አይደለም፣ አገርን ይጎዳል። በመጨረሻ ጊዜ በጦርነት እኮ ፋኖ ብለህ እንደምትለምን ገና ድሮ ነው የተናገርኩት ይሄንን ሁኔታ። ስለዚህ ወጣቱ ነው ነገም ተረካቢ ወጣቱ ነው እና ይሄ ወጣት ከዚህ ከተማሪዎች እንቅስቃሴ ጀምሮ ምን የተወለጋገደ አካሄድ ስላለው ብቻ ነው እንጂ ወጣቱ የከፈለው መስዋዕትነት እያወቀም በሆነ ሳያውቅ የከፈለው መስዋዕትነት really በኢህአፓ ከፍተኛ መስዋዕትነት ከፍሏል። በእርግጥ መሪዎቹ እነማን እንደሆኑ እንኳን ሳያውቅ ብዙ ነው ሄድ ወደ ጎንደር አካባቢ፣ ወደ ሀረር አካባቢ፣ ወደ ጅማ ጠቅላላ እነዛን በኢትዮጵያዊነታቸው ግን አመራሩ ግን የተበላሸና የተወለጋገደ ሆኖ ያን ሁሉ ወጣት አስፈጀው። ከዛ በኋላ ፖለቲካና ኮረንቲ ብሎ እኮ ነው እንደገና ነው okay ወደ ፖለቲካ እንኳን ሊገባ የሞከረው እና እንዲህ እንዲህ አይነት ሁኔታዎች አሉ እና ስህተቱ መሀል ላይ ነው። መሀል ላይ አንድ ትውልድ የተሳሳተ አመራር ስለገባ ነው። ይሄ ግን አይሻሻልም ማለት ነው። ይሄ ይሻሻላል።
እንደ ውይይታችን ማጠቃለያ የትላንት የታለፈባቸውን ሂደቶች መርምሮ በተለይ ደግሞ የህልውና አደጋ ያለበት ወጣት፣ በማንነት ሳቢያ እየተገደለ ያለ ወጣት የጊዜ ጉዳይ ካልሆነ በስተቀር ተጨማሪ ሞትና እልቂት የሚያስከትሉ የፖለቲካ ስትራቴጂዎችና አካሄዶች ናቸው ያሉት። የጥላቻው ጉዳይ፣ የጦርነቱ፣ የትንኮሳው፣ ከተሞችን ለመቆጣጠር የሚደረገው እንቅስቃሴ በመንግስት ስልጣን ላይ ያሉት ኃላፊነታቸውን በአግባቡ አለመወጣት ብቻ ሳይሆን ጥያቄ የሚያስነሱ ውሳኔዎችና የሰራዊት እንቅስቃሴ ሁሉ ይሄ ሁሉ የዜጎችን ህይወት በዋናነት ይጠይቃል። በማንነት ሳቢያ ደግሞ የተፈረጀው ህዝብ ባለፈው ጦርነቱን ተከትሎ በአፋር፣ በአማራ ክልል በየቦታው እንግዲህ ራሱ ራያ ቆቦን ጨምሮ የደረሱት ጅምላ ግድያዎች የሚታወቁ ናቸውና ለዚህ መፍትሄ ማምጣት የለበትም ወይ? ወጣቱ ራሱ የህልውናውን አደጋ የውጪ መንግስታት ወይም የተወሰኑ ታጋዮች ወይም የተወሰኑ መሪዎች ወይም የተወሰኑ ድርጅቶች ይለውጣሉ ከሚለው እንቅስቃሴ ወጥቶ እሱ ሌሎቹ ድርጅቶች ለራሳቸው የጥፋት ዓላማ እንዳደረጉት ራሱን ህልውናውን ለማስጠበቅና ቢያንስ ማንነቱን አስከብሮ ዜግነቱን አስከብሮ ለመኖር መፍትሄው ምንድን ነው?
በመጀመሪያ ደረጃ ምልህ መጥፎ የሆኑትን ነገሮች ለማስወገድ መታገል አለባቸው። ባለፉት 30 ዓመታቶች የነበሩት ምንድን ነው? እስራኤሎች ወይም ዕብራውያኖች ከግብጽ ሲወጡ ምልህ በዚህ ዘሁልቁ ላይ አለ እና 40 ዓመቱ ንጉሶ ላይ ምልህ የሞዓብ ንጉስ በአላምን አስጠራው። በአላም እንደ ነብይ ነው፣ ትልቅ በእምነት የሚታመን ነው። እና ኢህአዴግ እንደዛ ነው የሆነው እኮ በአላም ነው የሆኑት ኢህአዴጎቹ ምልህ ተሰባስበው አማራን እንዲረግምላቸው ነው። ልክ እስራኤልን እንዲረግም እንደተደረገው አይነት ማለት ነው። አየህ፣ ስለዚህ ይሄንን መከራውን በጣም ያየ ወጣት ነው፣ ግን ይሄንን የተረዳ ነው። ዛሬ ምንድን ነው መሰለህ መቀስቀስ ያለበት አማራው ራሱን እንዲያድን ነው። ራሱን ሳያድን ሀገር አድናለሁ የሚለው ነገር ትክክል አይደለም። የኢትዮጵያ ኢትዮጵያ የሚባለው ዘፈን ሁሉ ትክክል አይደለም። አሁን እየተረዳው ነው። አየህ፣ አማራው በአብዛኛው የተጎዳው ኢትዮጵያ ኢትዮጵያ በማለት ሁሉም ደግሞ ለኢትዮጵያ ያስባል ብሎ ስለሚያስብ ነው። ትክክል አይደለም። ስለዚህ አማራ የምንለው ለማን ነው address የምናደርገው ነው። እንዳልኩ ወደ ወልቃይት ወደ ምናምን ብትሄድ ማንነቱን በትክክል ያውቃል። አሁን ችግር ያለው ይሄ መሀል ሀገሩ መልስ ያው በታትነውታል፣ በጣጥሰውታል። ድሮ እንኳ በሰፈር አንተ አሁን አዲስ አበባ ተወልደህ ነው ያደግከው አይደል? በሰፈር ልጆች ነበሩ አለ። ቢያንስ የሰፈር ልጅ እኮ እንደ ስጋ ዝምድና የሚታይ ይህንን እኮ ሁሉ social እንትኑን እኮ በታትነውታል። አየህ፣ የለም እኮ የሰፈር ልጅ እንኳ መገናኘት የለም። በደብር በምናምን የምትለው ነገር ሁሉ በታትነውታል። እና በድር በቁብ በምናምን የሚባለው ይሄ social የሆነውን ማህበራዊ ህይወትን ሊያደራጅ የሚችል ነገሮች መኖር አለ። የግዴታ ፖለቲካ መሆን የለበትም። አየህ፣ የፖለቲካ ድርጅቶች አያገናኙትም። በነገራችን ላይ ሁሉም selfish ኦች ናቸው፣ ለየራሳቸው ናቸው። ሌላው ወንጀል አለባቸው። ትልቁ ነገር የምልህ በጣም ወንጀል ያለባቸው ናቸው። ከ TPLF ጋር ሆነው አዲስ አበባን የሚያስወረሩ ከተማ ያስወረሩት እነሱ ናቸው። ሌላም ሌላም ለውድቀቱ ላይ የዳረጉት እነሱ ናቸው። ስለዚህ ማንን እኔ አጠቃላይ የድሮ ፖለቲከኞች የሚባሉት በሙሉ ተጠራርገው መውጣት አለባቸው። የአማራ ወጣት ወይም የኢትዮጵያ ነጻነት እንዲያገኝ ከተፈለገ የድሮ ንክኪዎቹ ሳይቀር፣ ወያኔ እንደገባ ንክኪ ነበር፣ ገባ ንክኪ እያለ ሁሉ ነው እየመነጠረ ነበር። አሁን እነዚህ ንክኪዎች በሙሉ ተመንጥረው መውጣት አለባቸው። እውነቱን ለመናገር አማራ ነፃ ለማግኘት ከፈለገ ገብተዋል። የግንቦት፣ የኢህአፓ፣ የጅኒ ቁልቋል ምናምን ኢሰፓ የሚባለውን ነገር ተመነጣጥሮ አዲስ አስተሳሰብ መፈጠር አለበት። አየህ፣ ለዚህ ነው 2000 ዓመት እኮ እግዚአብሔር የበተነው እስራኤልን ያን መጥፎ አስተሳሰባቸውን ለመበታተን ነው፣ ገባ ለማጥፋት ነው። 40 ዓመት በሲናይ በረሃ እኮ ያመጣቸው ምንድን ነው? ልክ እንደዚህ ኢህአፓ ምናምን ምናምን የሚባለው በሙሉ የፈርዖን አምላኪዎቹን እንትን ለማድረግ ለመደምጠጥ ነበር። ገባ የተማሪዎች እንቅስቃሴ ደንበኛ እኮ ምንድን ነው የሚፈልጉት? ስልጣን እኮ በአፈሙዝ ይመጣል። የማኦንና የስታሊንን እኮ በቃ የማኦና የስታሊን ሰዎች ዛሬ እኮ አላማቸውን እንኳ ራሱ ማጭድና መዶሻን እኮ አስቀምጠው ለኢትዮጵያ ነው የምንታገለው ብለው እኮ ደፍረው እኮ ምልህ የሚመዘገቡ ሰዎች ናቸው። ለመሳም ለምናምን በለው። ስለዚህ እኔ ልክ እንደምልህ እግዚአብሔር 40 ዓመት በዛ በረሃ ላይ ከ20 ዓመት በላይ የሆኑትን ነው እዛ በረሃ ያስቀራቸው። ስለዚህ እነዚህ ሰዎች በረሃው አንቆ እንዲያስቀራቸው ያስፈልጋልና አዲስ ሀሳብና አዲስ አስተሳሰብ መምጣት አለበት። እኔ ኢትዮጵያዊ ወጣት ግን ይወጣዋል ብዬ አምናለሁ። ትክክለኛውን መንገድ የማስያዝ ሁኔታ።
ከልብ አመሰግናለሁ ዜናነህ። እንግዲህ ምናልባት የጦርነቱ አካሄድ ከዚህ የተለየ ውጤት ይኖረው እንደው ወደፊት የሚታይ ነው። ወጣቶች ምናልባት የሚያደርጓቸው እንቅስቃሴዎች ተጀምረው የቆሙ እንቅስቃሴዎች አሉ። በተለይ የፋኖ መደራጀት እንቅስቃሴ ትልቅ ተስፋ ሰጪ የነበረ ሁኔታ ነበር። እሱ ተመልሶ እንዲንቀሳቀስ ተደርገዋል። ምናልባት ነገ ከነገ ወዲያ ምን ይከተላል የሚለውን ወደፊት የምናየው ይሆናል። እንግዲህ እግዚአብሔር ጤናህን እንዲምርህ ዛሬም ምኞታችን ነው። የ GoFundMe እንግዲህ ዛሬም ድረስ ክፍት ነው። እስካሁን ያለውን ሁኔታ በተመለከተ አጠቃላይ የደረሰህን መሰረት አድርጎ የተጠቃለለ ሪፖርት ለማምጣት የ GoFundMe አካውንቱንም ለመዝጋትና እናንተንም በምስጋና ለመሰናበት አልፎ አልፎ አንዳንድ ሰዎች ለጊዜው ይቆይ ያሉት አስተያየት አለና እንደው በሱ ላይ የምትሰጠውን አስተያየት ሰምተን የሚቀጥለው ጊዜ ምናልባት የተጠቃለለ ሪፖርት ይዘን ብንመጣ።
አዎ፣ የሚቀጥለው ጊዜ ያው እንግዲህ ለለገሱት ሰዎች በጣም እናመሰግናለን። አጠቃላይ ሪፖርቱ ምን ያህል እንደተሰበሰበ ያው ሪፖርት እናደርጋለን። ግን የተጠበቀውን ያህል አይደለም። ቢሆንም እንግዲህ አይ ከዚህ እኮ ነው የምታየው፣ ከዚህ ነው የምታየው እኮ መተባበር አለመተባበርን ከዚህ ትመለከተዋለህ። Anyway ብዙም የምለው ነገር የለም። Thank you።
ከልብ አመሰግናለሁ። ያው እሱ እንግዲህ ያው ቀደም ሲል ገልጸናል። በዚህ ውስጥ ለተሳተፉ ሁሉ ምስጋናችን ይድረስ። ነገር ግን ያው የታሰበውን ሁኔታ የጤናን ሁኔታ ለመከታተል በተሻለ ደረጃ ለማካሄድ የታሰበው ያው የተሳካ አይደለም። ነገር ግን ቢያንስ ባለህበት ደረጃ ደግሞ የተወሰነ ድጋፍ ለማድረግ ቆርጠው የተነሱ ወገኖችን ያው ደጋግመን እንዳልነው እንግዲህ ዛሬም ቢሆን እናመሰግናለን። ነገር ግን ምናልባት ዛሬም አንጋፋውን ጋዜጠኛ ዜናነህ መኮንን መርዳት የምትፈልጉ የ GoFundMe link ኡ ያው ህብር ሬዲዮ በሚለው የማህበራዊ ገጻችን ከዚህ ቃለ መጠይቅም በስር link ኡ ይገኛል።
በጣም
የበኩላችሁን አስተዋጽኦ እንድታደርጉ በአክብሮት እንጠይቃለን። ወንድማችን እናግዘው። እግዚአብሔር ጨርሶ ጤናውን እንዲሰጥህ እንመኛለን። በድጋሚ መልካም ጊዜ ይሁንልህ።
በጣም አመሰግናለሁ። በእውነት አንተ የሚያደርገው ጥረት ቀላል አይደለም። እኔ ግን ይሄ ትልቅ ትምህርት ይሆናል ብዬ ለኛ በተለይ ኢትዮጵያውያንን የምንል አማራንን የሚል ሰዎች ይሄ ትልቅ ትምህርት ይመስለኛል። እኔ ለእኔ የምልህ እግዚአብሔር ያው በቆረጠልህ እድሜ ትኖራለህ። ግን ጥሩ የሆነ ትምህርት የሰጠኝ ነው የእርዳታ አጠያየቁ። እግዚአብሔር ምክንያትም አለው ብዬ ነው የማምነው። በነገራችን ላይ መዳኔ አይቀርም ብዬ አምናለሁ እስከ መጨረሻው ድረስ። ያው በዚህም ደግሞ ምልህ ተደናግጬ ምልህ ማድረግ ያለብኝን ከማድረግ ወደኋላ አልቆጠብ። እባካችሁ ተረዳዱ፣ የኔውን ተውት፣ ተረዳዱ። ትልቁ ችግር ኢትዮጵያ ኢትዮጵያ ዘፈን ነው፣ አንደበት ላይ እንጂ በተግባር ላይ የለም። ትግሬ የሚበልጥህ በዚህ ነው፣ ኦሮሞ የሚበልጥህ በዚህ ነው። እኔ የምልህ ወደፊት አጀንዳ ሰርቶ የዚህ ህዝብ ማህበራዊ ህይወት በተለይ ከተሜ የተዳከመበትን ሰበቦች ከልምድ አንጻር ሲሞት ነው እየየ የሚባለው ገብቷል። ብዙም አውቀው ሰዎች አሉኝ እና በጣም በጣም ጀግና የሚባሉ ከሞቱ በኋላ ነው ስማቸውን ለማንሳትም የተሞከረው። ምን ምን እና ወዶ አይደለም እናቴ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ እያልን እንኳ የምረግመውም ነገርም የለኝም። Already እርግማኑም በጣም ቀላል አይደለም፣ ብዙም ደርሷል። እና ተረዳዱ ባካችሁን። እና ዝም ብሎ ኢትዮጵያ ኢትዮጵያ የሚለው ነገር ግን አያዋጣም። ምኖረው እስራኤል ሀገር ነው። እስራኤሎች እንዴት እንደሚረዳዱ፣ ፍልስጤሞች እንዴት በጣም የሚገርም እስራኤል ሀገር በጦርነት ጊዜ እንደውም ይፈለጋል እንዴት እንደሚረዳዳ ነበርኩኝ የምልህ በሳዳም ሁሴን ጦርነት ጊዜ፣ በተለያዩ ጦርነት እስራኤላዊ እንዴት እንደሚረዳዳ። Okay፣ የኢትዮጵያ እጆቿን ወደ እግዚአብሔር ሰጠ ምን የለም የምትሰጠው። እና እንደዛ አይነት ነገር ነው። እኔ የምልህ ተረዳዱ ባካችሁን ባካችሁ። እና ያቺ ሀገር ሚኒሊክም ተናግረዋል፣ አፄ ኃይለ ሥላሴም ተናግረዋል፣ ደጃዝማቾችም ተናግረዋል። እየተበጣጠሳችሁ እርስ በርሳችሁ 60ዎቹ ሲገደሉ እስር ቤት ዓለም በንቃይ ነበርን እና የቀበሯቸው ሰዎች ያወሩናል። እና አንዳንድ ደጃዝማቾች የተናገሩት ራሶች ምን ብልህ እባካችሁን የዚህን የኤርትራን ጉዳይ እባካችሁን እኔ ለሞታቸው ሳይሆን ለኢትዮጵያ እያሰቡ ነበር የሞቱት እና ተረዳዱ። እኔ በጣም አሳፋሪ ነው ባለሁበትም በተለያዩም አካባቢ አሜሪካንም ሀገር አውቀዋለሁ፣ ጀርመንም በለው ስዊድንም በለው በደንብ አውቀዋለሁ። ትልቁ ችግር የዚህ የመሀል ሀገር ሰው ነው። መሀል ሀገርን ወደፊት define እናደርገዋለን ምን ማለት እንደሆነና በተረፈ ለረዳችሁኝ እግዚአብሔር ይስጣችሁ፣ ላልረዳችሁም ሌሎችን ለመርዳት ሞክሩ። በቃ ይህንን ነው የምለው።
ከልብ አመሰግናለሁ። እግዚአብሔር ጨርሶ እንዲምርህ እንመኛለን።
አሜን አሜን።
ተስፋ መቁረጥ አያስፈልግም። ቀደም ሲል ብለዋል። እንግዲህ አሁንም ብዙ ልበቀናዎች አሉ። ምናልባት አጋጣሚውን ያላገኙ ሰዎች የበኩላቸውን አስተዋጽኦ እንዲያደርጉ በዚህ አጋጣሚ ጥሪያችንን እኛም እናቀርባለን። መልካም ጊዜ ይሁንልህ። እግዚአብሔር ጨርሶ ይማርህ።
አመሰግናለሁ። እግዚአብሔር ይስጥልኝ። Thank you.
አሜን አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።